ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የዘመናዊው ዓለም ማሳያ የሆኑ የፈርኒቸር ውጤቶችን ከኖብል ፈርኒቸር። ኖብል ፈርኒቸር በዓሉን አስመልክቶ እንዲሁም ለአዲስ ሙሽሮች 30% discount አዘጋጅቷል። በ0911 7050 83 አሊያም በ0939 22 22 25 ላይ ደውሉልን። ለእርሶ የተመረጠውን እናቀርባለን። ከሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ የትራፊክ መብራቱን እንደተሻገራችሁ ታገኙናላችሁ። ኖብል ፈርኒቸር።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬ ፕሮግራማችን በጣም ወሳኝ ጥሪ እናቀርባለን። ምክንያቱም ኢትዮጵያ ያለችው በጣም ከባድ ችግር ውስጥ ነው። ይሄ በተለይ የመሬት መናወጥ በምንም ነገር ሊመጣ የሚችል አይደለም። ከእግዚአብሔር ቁጣ ሲሆን ብቻ ነው። እሱንም በዚህ ፕሮግራም ላይ በደንብ አሳያችኋለሁ። ነገር ግን ለመንግስታዊ አካላት ጥሪ ማቅረብ እንፈልጋለን። ንስሐ ግቡ ማለት እወዳለሁ። ምክንያቱም ይሄ ጉዳይ ከላይ እስከታች ባለው የህብረተሰብ ክፍል ላይ መሰረታዊ የሆነ ምንም ነገር ማንም ባለስልጣን ስለሆነ፣ ስልጣን ስለሌለው፣ እንደገናም ደግሞ ህፃን ስለሆነ፣ አዋቂ ስለሆነ፣ ድሃ ስለሆነ፣ አማራ ስለሆነ፣ ኦሮሞ፣ ትግሬ ስለሆነ፣ ቤኒሻንጉል፣ አፋር ስለሆነ፣ ሲዳማ፣ ማንም በዚህ ከፋፍሎ የሚመጣ አይደለም። በጣም አደገኛ ነገር ነው። ስለዚህ ንስሐ ግቡ ለማለት ማስረጃዎችን በደንብ አድርጌ ያስቀምጣለሁ። ምክንያቱም የእግዚአብሔር ቁጣ ለመሆኑ በመጽሐፍ ቅዱስ ላይ መሰረት ያደረገ በዚህ ዙሪያ ላይ ያለ ቆይታ በደንብ አደርግላችኋለሁ። ከፍተኛ ባለስልጣናት፣ የሀገር መሪዎች፣ you see፣ ኢትዮጵያ በከፈለችው ደም፣ በንጹሐን ደም ጩኸት የተነሳ ይሄ አደገኛ ነገር እንዴ 200 ዓመት ሙሉ አንቀላፍቶ የነበረ እሳተ ገሞራ ተመልሶ ሲቀሰቀስ፣ ባለፈው ፈንታሌ ስንል አሁን ደግሞ ዶፋን ላይ ቅርብ ለቅርብ ያሉ ቦታዎች ናቸው። እነዚህ ቦታዎች ላይ ይሄ ነገር እየተከሰተ ስናይ እንዴ ዝም እንድንል ይገባል። ውድ ቤተሰቦች፣ የቤተክርስቲያን አባቶች፣ መንፈሳዊ መሪዎች፣ የሚመለከታቸው አካላት ንስሐ ሊገቡ ይገባል። በእግዚአብሔር ፊት ሊወድቁ ይገባል። የፖለቲካ መሪዎችም ሳይቀር ማለት ነው። ምክንያቱም ቤተ መንግስት ድረስ ያናውጠዋል ይሄ ጉዳይ። ምንም ቤተ መንግስትን ካለማናወጥ ወደ ኋላ ሊል አይችልም። መሬት መናወጡ ሲመጣ እስከ ቤተ መንግስት ድረስ ነው የሚመጣው። ማንንም ሊምር አይችልም። ይሄ የእግዚአብሔር ቁጣ ነው። You see፣ በሰዎች ቁጥጥር ስር ያለ፣ በመከላከያ ሰራዊት ምክንያት ልናስቆመው የምንችለው ነገር አይደለም። ስለዚህ ወደ እግዚአብሔር በመንበርከክ ብቻ የሚመጣ፣ በምህላ ብቻ የሚያልፍ ነገር ነው። ስለዚህ የንስሐ ጊዜ ያስፈልጋልና ይሄን ማነቃቃት የግድ ያስፈልገናል። እንደገናም ደግሞ ሳይንቲስቶች፣ በዘርፉ ላይ ባለሙያዎች የሆኑ የሴስሞሎጂስት ባለሙያዎች፣ ጂኦሎጂስቶች የምትሰጡትን መረጃ ደግሞ እንደገና ልታጤኑት ይገባል። ሰው እንዳይፈራ በማለት ብቻ አይ ምንም አይሆንም፣ ምንም አይከናወንም፣ ምንም ነገር የለም የሚለው በጣም አደገኛ ነገር ነው። በጣም አደገኛ ነው። ምክንያቱም ሰው ቢያንስ እንኳ በእግዚአብሔር ፊት እንዳይወድቅና እንዳይንበረከክ፣ በእግዚአብሔር ፊት ሆኖ እንዳያለቅስ፣ you see፣ ምን አይነት የሚሰራው ነገር ያሳዝናል። ምክንያቱም ሰውም ለምንድን ነው የምታዘናጉት? ሰው በእግዚአብሔር ፊት ይሁን። ይሄ በጣም አደገኛ ነገር ነው። ሌሎች ዓለማት ላይ ያሉ የዘርፉ ባለሙያዎች በትክክል እየተናገሩ ያሉትን ነገር ልንሰማ ይገባናል። You see፣ በዚህ ቦታ ላይ ያለው አደገኛ ነገር large volcano eruption ሊሆን እንደሚችል ሌሎች ዓለማት ላይ ያሉ የዘርፉ ባለሙያዎች በጣም እየተናገሩ ነው። ውድ ቤተሰቦቼ፣ አደገኛ large volcanic eruption ሊሆን ይችላል በኢትዮጵያ ላይ ያለው። You see፣ እንደ ቀላል አናየውም። Ethiopian rift opening up፣ rift ኡ open እያደረገ ነው። Potential ፈንታሌ volcano eruption to happen soon፣ በቅርቡ ይሄ ሊከሰት እንደሚችል ባለሙያዎች እየተናገሩ ይገኛሉ። Volcanic and seismic crisis is rapidly escalating at Dofan and Fentale volcanoes in Awash። በዶፋን እና በፈንታሌ ላይ እየፈጠኑ እየታዩ ነው የሚገኙት። You see፣ ስለዚህ ልናንቆለጳጵስ አይገባንም ማለት ነው። አሁን ትላንትና ማታ ህዝብን እያስረበሸ በተለይ ደብረ ብርሃን አካባቢም ጨምሮ ማለት ነው 5.8 በሬክተር ስኬል የተለካ የመሬት መናወጥ almost አካባቢውን አናውጦታል፣ መቶታል። ህዝብ ተሸብሮ ነው ያደረው። ይሄ በተለይ 72 ኪሎ ሜትር ከደብረ ብርሃን ርቀት አካባቢ ላይ በ magnitude ኡ 5.8 ቀላል ነገር አይደለም። 36 ሚሊየን ህዝቦችን ነው ያጠቃው ይሄ shake ማለት ነው። You see, 36 የሀገሪቱ 36 ሚሊየን ህዝብ ማለት ነው። ይሄ ቀላል ነገር አይደለም ውድ ቤተሰቦች። ከዛ እዛ ጋር ደግሞ ባለሙያዎች እነሱና ምንም የሚያመጣው ችግር የለም ይለዋል ማለት ነው። ለምንድነው የማያመጣው? በጣም ከባድ 5.8 ቀላል ነው እንዴ? ባለፈው እያልኳችሁ ነበረ። በአራት ነጥብ ምናምን አንድ በ4.0 Richter scale የተለካ መሬት መናወጥ አዲስ አበባን እንደዛ ካስጨነቃት 8 ቢሆን ምን ሊሆን ነው? 8 የማይሆንበትስ ምን ምክንያት አለው ይሄ መሬት መናወጥ? ስለዚህ ከቃሉ አንጻር፣ ከእግዚአብሔር ቃል አንጻር ይሄን ነገር ልንመለከት ይገባል። 5.8 በ Richter scale በጣም ትልቅ ነው፣ ትልቅ ነው። እዛ አካባቢ ላይ ፎቅ ቤቶች ቢኖሩ ድርምስምሱን አውጥቶ አፈር ከድሜ ሊያበላ የሚችል የነበረ መሬት መናወጥ ነው። አዲስ አበባ ደግሞ shock wave እንደገና ደግሞ tremor ኡ አዲስ አበባንም እንደዛ ብዙ ቪዲዮዎች አይታችኋል እንግዲህ በየቤቱ ማለት ነው። ስለዚህ የእግዚአብሔር ቁጣ ነው። የእግዚአብሔር ቁጣ ለመሆኑ መሬት መናወጥ በግልጽ የምታዩት መካከል አንዱ መጽሐፈ መሳፍንት ምዕራፍ 5 ላይ ከቁጥር 5 ጀምሮ በደንብ አስቀምጦታል። ከቁጥር 4 እንኳ ብትመለከቱ በዚህ ላይ ያለውን አውድ በደንብ ትረዱታላችሁ። You see, በእስራኤል ውስጥ መሪዎች መሩ። በእስራኤል ውስጥ መሪዎች ስለመሩ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ። ነገስታት ሆይ ስሙ፣ መኳንንት ሆይ አድምጡ። የኢትዮጵያ መኳንንት፣ የኢትዮጵያ መሪዎች አድምጡ፣ አድምጡ። መሬት መናወጥ የእግዚአብሔር ቁጣ ነው። በእግዚአብሔር ፊት ተንበርከኩ፣ በእግዚአብሔር ፊት አልቅሱ። እስከ ቤተ መንግስት ድረስ ይናወጣል፣ አይቀርም። ማንንም ብሎ ማንንም ለይቶ ባለስልጣን ስለሆንክ፣ መሪ ስለሆንሽ፣ ስለሆንክ፣ ስለሆንኩኝ፣ ተራ ህዝብ ስለሆንኩኝ የሚባል ነገር የለም። ሁሉንም ይመለከታል። እኔ ለእግዚአብሔር እቀኛለሁ አለ። ለእስራኤል አምላክ ለእግዚአብሔር እዘምራለሁ። አቤቱ ከሴይር በወጣ ጊዜ፣ ከኤዶምያስ ሜዳ በተራመድህ ጊዜ ምድሪቱ ተናወጠች። See, እግዚአብሔር ከሴይር በወጣ ጊዜ ምድሪቱ ተናወጠች። በጣም የሚገርመው የምድር መናወጥ እግዚአብሔር move ሲያደርግ፣ ሲንቀሳቀስ የሚታይ እንደሆነ በቅዱስ መጽሐፍ ላይ አስቀምጦላችኋል። እሱ ብቻ አይደለም፣ ሰማያቱም አንጠበጠቡዋል። ሰማያቱም አንጠበጠቡ፣ ደመናትንም ደግሞ ውሃ አንጠበጠበዋል። የሚገርመው የእግዚአብሔር ንቅናቄና የእግዚአብሔር እንቅስቃሴ ምድርን ያናውጣል፣ ሰማያትን ያንጠበጥባል። ተራሮች ከእግዚአብሔር ፊት የተነሳ ቀለጡ ነው የሚለው። ማግማም በለው ላቫ ከመሬት ውስጥ የሚወጣው ከእግዚአብሔር ፊት የተነሳ ነው። 200 ዓመት ሙሉ dormant ሆኖ የተቀመጠ ምን ሲሰራ ነው? ይሄ ሁሉ ደም በምድር ላይ የፈሰሰ ደም ዝም ይላል ወይ? እግዚአብሔር ፊቱ ሲንቀሳቀስ ማግማው ይቀልጣል፣ ከመሬት ይወጣል። ተመልከቱ፣ ቁጣ ነው፣ ከእግዚአብሔር ጋር ነው የሚያያዘው። ያም ሲና ከእግዚአብሔር ከእስራኤል አምላክ ከእግዚአብሔር ፊት የተነሳ በአናት ልጅ በሰሜጋር ዘመን በኢያኤል ዘመን መንገዶች ተቋረጡ፣ መንገደኞች በስርጥ መንገድ ይሄዱ ነበር። አንቺ ዲቦራ እስክትነሺ ድረስ፣ ለእስራኤልም እናት ሆነሽ እስክትነሺ ድረስ ኃያላን በእስራኤል ፊት አነሱ አለቁም ማለት። ምን ያህል አደገኛ ነገር እንደሆነ እዩ። አዲሶች አማልክትን መረጡ። በዚያም ጊዜ ሰልፍ በበሮች ሆነ። በ40,000 በእስራኤል ዘንድ ጦርና ጋሻ አልታየም። የእግዚአብሔር መንቀሳቀስ፣ የእግዚአብሔር ቁጣ እንደሆነ በትክክል ታያላችሁ። መጽሐፈ መሳፍንት ምዕራፍ 5 ቁጥር 1 ጀምሮ ይሄን ትረዱታላችሁ። ሌላው በመጽሐፈ ሳሙኤል ካልዕ ላይ በግልጽ ምዕራፍ 22 ቁጥር 6፣ 5 ሁሉም ከዛ ጋር ይያያዛል። እንዲህ ይላል ቁጥር 2 ላይ እንዲህም አለ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ነው። You see, አለትህ እግዚአብሔር ሲሆን ብቻ የመሬት አለት ተሰንጥቃ አትውጥህም። አለትህ እግዚአብሔር የሆነ ቀን መሬት ደጋፊ ትሆናለች።
ቀጥልና እግዚአብሔር ጠባቂዬ ነው አለ፣ በእርሱም እታመናለሁ። በመሬት በተራራ አይደለም። አየ በመሬት የኔ መሬት ነው፣ የአንተ መሬት ነው፣ የኔ ዘር ነው፣ የአንተ ዘር ነው ያልከው መሬት አሳማኝ አስተማማኝ አይደለም። ጠባቂ እግዚአብሔር ነው። ዘርህ ብሔረሰብ ሊጠብቅህ አይችልም። የእግዚአብሔር ቁጣ ቀን ላይ ማንም ሊታደግህ አይችልም በእርሱ ካልታመንን። ጋሻዬና ረድኤቴ የረድኤቴ ቀንድ ይለዋል። ጋሻዬና የረድኤቴ ቀንድ መጠጊያዬና መሸሸጊያዬ እግዚአብሔር ነው። አያችሁ፣ መድኃኒቴ ሆይ ከግፍ ስራ ታድነኛለህ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ አለ። ለምን? የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁ፣ ወደ አምላኬም ጮኽሁ፣ ከመቅደሴም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ። ከዛስ ምድርም ተንቀጠቀጠች። የእግዚአብሔር መንቀሳቀስ ምድርን ያንቀጠቅጣል። መንቀጥቀጥ ብቻ አይደለም ተናወጠችም ይላል። ይቺ shock wave አለ፣ የምድር ንዝረት አለ፣ መናወጥ አለ፣ earthquake አለ። እሱ ብቻ አይደለም፣ የሰማያቶችም አለቶች ተነቃነቁ፣ እግዚአብሔርም ተቆጥቷልና ተንቀጠቀጡ ነው የሚለው። የእግዚአብሔር ቁጣ መሆኑን ለማወቅ ከፈለጋችሁ ቅዱስ መጽሐፍ እግዚአብሔር ተቆጥቷልና ተንቀጠቀጡ ነው የሚለው። እዚህ ጋር የምታየው ምድርም ተንቀጠቀጠች፣ ተናወጠች፣ የሰማዮችም መሰረቶች ተነቃነቁ፣ እግዚአብሔርም ተቆጥቷልና ተንቀጠቀጡ ብሎ ያስቀምጠዋል። እሱ ብቻ አይደለም። ለምሳሌ አሁን ፈንታሌ ላይ የምታየው ጢስ ከመሬት የሚወጣው ከቁጣው የተነሳ ነው። ቁጥር 9 ላይ ከቁጣው ጢስ ወጣ፣ ከአፉም የሚበላ እሳት ነደደ ይላል። ላቫም በለው እሳትም በለው ይዚ ፍምም ከእርሱ በራ። ፍም ወጣ ማለት ነው ከመሬት ውስጥ ማግማ አለቶችን ሰንጥቆ vent ሰርቶ የሚወጣ በጣም intrusive የሆነ extrusive የሆነ ከላይ magma ሆኖ የሚወጣ volcanic eruption volcano ሆኖ የሚወጣ ከውስጥ ደግሞ የተለያዩ የተንፈቀፈቀ የሚንፈቀፈቅ አለት ሆኖ የሚቀመጥበት እግዚአብሔር ሲቆጣ ነው። ሰማያቶች ዝቅ ዝቅ አደረገ፣ ወረደም፣ ጨለማም ከእግሩ በታች ነበር ይላል። በኪሩቤልም ላይ ተቀምጦ በረረ፣ በነፋስም ክንፍ ሆኖ ታየ። መሰወሪያውን ጨለማ በዙሪያውም የነበረውን ድንኳን በደመና ውስጥ የነበረውን ጨለማ ውሃ አደረገ። በፊቱም ካለው ብርሃን የተነሳ ፍም ተቃጠለ ነው የሚለው። ፍም ነው እኮ ፍም ማለት የሚንፈቀፈቅ አለት ከእግዚአብሔር ብርሃን የተነሳ ተቃጠለ ይላል። እግዚአብሔርም ከሰማያት አንጎዳጎደ፣ ልዑልም ቃሉን ሰጠ፣ ፍላጻውን ላከ በተናቸው፣ መብረቆችንም ላከ አወካቸው። መሬት መናወጥ ከእግዚአብሔር ቁጣ የተነሳ የሚነሳ መሆኑን አሁንም በመጽሐፈ ሳሙኤል ምዕራፍ 22 ላይ ተቀምጦ ታያላችሁ። ሌላው በመጽሐፈ ነገሥት ቀዳማዊ እዛም ላይ ምዕራፍ 19 ቁጥር 10 አካባቢም ታዩታላችሁ። ከዛ ቀደም ብሎ ያለውን ብናነበው ግን እዚያም ወዳለው ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም አለ ቁጥር 10 ላይ ለሰራዊት አምላክ ለእግዚአብሔር እጅ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንንም ትተዋልና። ይኸውላችሁ ኢትዮጵያ ከእግዚአብሔር ጋር ያላትን ቃል ኪዳን ስትተው ቀጥሎ የሚመጣውን ነገር ልንገራችሁ። መሰዊያዎቹንም አፍርሰዋልና የእግዚአብሔር መሰዊያ መቅደሶች፣ የእግዚአብሔር ቁርባን የሚሰዋለት፣ የክርስቶስ ኢየሱስ ደምና ስጋ የሚሰዋለት መቅደሱ ላይ ብዙ በደል መጥቷል። ብዙ በደል መጥቷል። ስለዚህ ነቢያትን በሰይፍ ገለዋልና በጣም ብዙ የእግዚአብሔር አገልጋዮች የታረዱበት ዘመን ነው ይሄ ዘመን። ከዛ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። ስለዚህ እርሱም አለ ቁጥር 11 ላይ ውጣ በተራራውም ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ። በእግዚአብሔር ፊት ትልቅና ብርቱ ነፋስ ተራሮችንም ሰነጠቀ፣ አለቶችንም ሰባበረ። አያችሁ፣ የእግዚአብሔር መንቀሳቀስ፣ እግዚአብሔር ሲያልፍ፣ እግዚአብሔር ሲቆጣ ከሚሆኑት ነገሮች መካከል አንዱ መሬት መናወጥ ነው። ምን ያለ እዚህ ጋር? በእግዚአብሔር ፊት ትልቅና ብርቱ ነፋስ ተራሮችንም ሰነጠቀ፣ አለቶችንም ሰባበረ ይልና እግዚአብሔር ግን በነፋስ ውስጥ አልነበረም። በሚሰበረው ውስጥ አይደለም እግዚአብሔር ያለው። እሱ ሲያልፍ የመሬት ተራሮች ሰነጠቀ እኮ ነው የሚለው፣ አለቶችም ሰባበረ። እንግዲህ እሳተ ገሞራ ሲወጣ እንዲህ ተራሮች ተሰንጥቀው ወደ ላይ ያ የሚፈቀፈቀው እሳት ስታዩት እግዚአብሔር ሲንቀሳቀስ የሚመጣ ነገር ነው። እግዚአብሔር ግን በነፋስ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ። ልክ አሁን እዚህ የምታዩት ነገር በጠቅላላ ሲመጣ ንፋሳቱ፣ ውድመቱ፣ የምድር መናወጥ ከእግዚአብሔር ጋር የተያያዘ ነው። ከዛ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ምድሩ ይናወጣል፣ እግዚአብሔር ግን በምድሩ መናወጥ ውስጥ አብሮ አይናወጥም። እሱ ካለፈ በኋላ ንፋሱ ይመጣል። ንፋሱ ካለፈ በኋላ መሬት መናወጥ ይወድቃል። እግዚአብሔር ግን በዛ ውስጥ የለም። ምክንያቱም የሱ ቁጣው ነው እንጂ መኖሪያው አይደለም ምድር መናወጥ። ከዛ ቁጥር 12 ላይ ከምድር መናወጥ በኋላ እሳት ሆነ። ልክ ሰሞኑን ኢትዮጵያ ውስጥ ካለው ከምድር መናወጥ በኋላ የሚፈቀፈቅ እሳት ይወጣል። ተመልከቱ። እግዚአብሔር ግን በእሳት ውስጥ አልነበረም። የሚፈቀፈቅ ገና እሳተ ገሞራ ይወጣል። እግዚአብሔር ግን እሳተ ገሞራ ውስጥ የለም። ኑሮ እዛ አይደለም። ቁጣው ነው ይሄ። መኖሪያው አይደለም፣ ማንነቱ አይደለም፣ ቁጣው ነው። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻ ደጃፍ ቆመ። ኤልያስ ያደረገው እንደዚህ ነው። መሪዎች ተመልከቱ፣ ከኤልያስ ተማሩ፣ በእግዚአብሔር ፊት ተንበርከኩ። ኃይል አለን የምትሉ የእምነት መሪዎች፣ እግዚአብሔርን የማትፈሩ፣ ዛሬ ይሄ ነገር ሲመጣ ከዚህ በላይ ከፍ ብሎ ሊመጣ የሚችል ነገር እንዳለ የሚያሳይ ነው። በእግዚአብሔር ፊት ልንንበረከክ፣ በእግዚአብሔር ፊት ልናለቅስ ይገባል። You see, ለምን መሰላችሁ? እዚህ ጋር ሲናገር ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ አለ። የእስራኤል ልጆች ቃል ኪዳንን ትተዋልና። ኢትዮጵያ ቃል ኪዳኗን ስትተው፣ ከእግዚአብሔር ጋር ያላትን ኔትወርክ ስትበጥስ መሬት መናወጥ ይሆናል። መሰዊያዎቹንም አፍርሰዋል፣ ነቢያትንም በሰይፍ ገለዋል። እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለው። እግዚአብሔርም አለው ሂድ ሂድ አለው፣ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ። በዚያም ጊዜ በደረስህ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው አለው። See, ቀጥሎ ሌላም ማሳያ አለ። በመዝሙረ ዳዊት ምዕራፍ 18 ቁጥር 1 ጀምሮ አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምታመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የዓመፅም ፈሳሽም አስፈራኝ። የሲኦል በር ከበበኝ፣ የሞት ጥላ ወጥመድ ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት አለ ዳዊት። ከዛስ ወደ አምላኬ ጮኽኩ አለ። የሚያስጨንቅ ዘመን ነው። ስለዚህ ልንጮህ የሚገባው ወደ እግዚአብሔር ነው። ከዛ ከመቅደሱም ቃሌን ሰማኝ፣ ጩኸቴንም በፊቱ ወደ ጆሮ ገባ። ስለዚህ ጠላቶቹን አሁን ሊበቀልለት ነው። ስለዚህ አንዱ በቀል ያለቀሱ ሰዎች ድምፅ ውጤት እንደሆነ የምታዩት ምድር ተንቀጠቀጠ ተናወጠችም አለ ዳዊት። ምድር ተንቀጠቀጠች ተናወጠችም፣ የተራሮችም መሰረቶች ተነቃነቁ። እግዚአብሔርም ተቆጥቷልና ተንቀጠቀጡ። ከቁጣውም ጢስ ነው እንግዲህ ያው ማግማው አሁን የምታዩት የዚህ ወደ ላይ አቅጣጫ የሚፈተለከው ጢስ የሚወጣው። ከፊቱም የሚበላ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ፣ ወረደም፣ ጨለማም ከእግሩ በታች ነበረ። የእግዚአብሔር ቁጣ ነው ማለት ነው። በመዝሙረ ዳዊት ምዕራፍ 46 ቁጥር 1 ጀምሮ ይደግመዋል። አምላካችን መጠጊያችን ኃይላችን ነው። እንግዲህ ተራራ መሬት፣ የአንተ መሬት የኔ መሬት፣ የኦሮሞ መሬት፣ የአማራ መሬት፣ የትግሬ መሬት እያልክ ከምትባላም ጭምር አምላክህን መጠጊያና ኃይልህ አድርገው። ባገኘንም ታላቅ መከራ ጊዜ እግዚአብሔርን ረዳት ኢትዮጵያ ልታረገው ይገባል። ስለዚህም ምድር ብትነዋወጥ የዛ ተቃራኒ ነው ማለት ነው። አየህ፣ በመከራ ጊዜ እግዚአብሔር ረዳት ስታደርግ፣ መጠጊያና ኃይል ስታደርግ የእሱ ተቃራኒ ምድር መናወጥ ነው። የእግዚአብሔር ቁጣ ምድርን ያናውጣል። ስለዚህ ምድር ብትናወጥ በእግዚአብሔር ቁጣ ውስጥ ሆኜ ምድር መናወጥ ላይ እኔ የለሁም አለ ዳዊት። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ለምን? መወሰዳቸው አይቀርም፣ ተራሮች መንቀጥቀጣቸው አይቀርም። ስለዚህ ምድር ብትነዋወጥም እኛ አንፈራም። ውኆቻቸው ጮኹ ተናወጡም፣ ተራሮችንም ከኃይሉ የተነሳ ተናወጡ። ስለዚህ እዚህ ጋር የምናየው ነገር ተራሮች ከኃይላቸው የተነሳ እንደሚናወጡ ጭምር እንደሆነ በትክክል እንረዳለን ማለት ነው። ስለዚህ ውኆቻቸው ጮኹ ተናወጡም፣ ተራሮቹም ከኃይሉ የተነሳ ተናወጡ ይልና የወንዝ ፈሳሾች የእግዚአብሔር ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ። ስለዚህ የተራሮች መነዋወጥ የእግዚአብሔር ቁጣ ነው። እኛ ደግሞ ማንፈራው እግዚአብሔርን ስለምናምነው፣ እግዚአብሔርን ስላመንነው ደግሞ በምድር መናወጥ ውስጥ እኛ የለንበትም። እኛን ሊያገኘን አይችልም የምድር መናወጥ ማለት ነው። ውድ ቤተሰቦቼ፣ እዚህ ጋርም እንደሚያስቀምጠው ውኆቻቸው ጮኹ ተናወጡም፣ ተራሮቻቸውም ከኃይል የተነሳ ተናወጡ ይለዋል ማለት ነው። ከዛ ቁጥር 4 ላይ የወንዞች ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ ብሎ ያስቀምጠዋል። ስለዚህ ውድ ቤተሰቦቼ ይሄን ልናደርግ ይገባል ማለት ነው። ልንንበረከክ ይገባል። የእግዚአብሔር ስራ በምድር ያደረገውም ተአምራት እዩ ይልና እንደገና ሌላ ምንጭ ይጠቅስልናል። በተመሳሳይ ሁኔታ መዝሙረ ዳዊት ምዕራፍ 60 በደንብ አስቀምጦት እናያለን። አቤቱ ጣልኸን፣ አፈረስከንም፣ ተቆጣህን፣ ይቅር አልከን። እግዚአብሔር ይኸውልህ ሲቆጣ የሚመጣ ነገር ነው። ተመልከቱ። ከዛ ምድርን አናወጥካት አወካትም። ኢትዮጵያን እግዚአብሔር በፖለቲካ በዘር ብሔረሰብ በዘር ኢትዮጵያ ውስጥ ስንት ሰው ተላልቋል። ስንት ሰው ተገዳድሏል። ፖለቲከኞች ስንት ሰው አገዳድለዋል። እግዚአብሔር ጣለን፣ አፈረሰንም፣ ብትንትናችን ወጣ፣ ተሽመደመድን፣ ተቆጣን። ከዛ በኋላ ግን ይቅር አለ። ምድርን አናወጣት አወካትም። ሲቆጣ እግዚአብሔር ይኸውልህ ምድርን ይናወጣል፣ ይታወካል። ተናውጣለችና ቁስሏንም ፈውስ። መሬታችን ተናውጣለች። እግዚአብሔር ሆይ ቁስላችንን ፈውስ። አምላካችን ሆይ ይቅር በለን። ለሕዝብ ጭንቅህን አሳያሃቸው፣ አስደንጋጩንም ወይን አጠጣህን፣ ከቀስት ፊት ያመልጡ ዘንድ። ይሄ በጣም ከባድ ነገር ነው። ይኸውላችሁ ለሕዝብ ጭንቅህን አሳየ። ኢትዮጵያ ተጨንቃለች። የተጨነቀችው እግዚአብሔር ስለተቆጣ ነው። በብሔር ፖለቲካ አብሮ ያበላው ያጠጣውን ዘመዱን የገደለበት በብሔር ብሔረሰብ ፖለቲካ እዚህ ይፋጃል። መሬቱ ላይ ግን መሬት መናወጥ አፈር ከድሜ እያበላ ይገኛል። ታላቅ ቁጣ ከፊት ለፊታችን አለ። የእግዚአብሔር ቁጣ ነው። ለሕዝብ ጭንቅን አሳያቸዋል፣ አስደንጋጩንም ወይን አጠጣህን፣ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክት ሰጣሃቸው። እሺ፣ ከቀስት ፊት ከጦርነት እንድናመልጥ ለምንፈራው ምልክትን ይሰጠናል። ይሄ ምልክት ምንድን ነው? መሬት መናወጥ ነው። አንዱ መሬት መናወጥ ነው፣ ምልክት ነው። ወዳጆቼ፣ ወዳጆችህ እንዲድኑ በቀኝህ አድን፣ አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል፣ ሴኬምንም እካፈላለሁ፣ የሱኮትንም ሸለቆ እሰፍራለሁ። ሞዓብ መጠለያዬ ነው፣ በኤዶምያስ ላይ ጫማዬን እዘረጋለሁ፣ ፍልስጤም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልከን አንተ አይደለህምን? እግዚአብሔር አይደለም የጣለን? እግዚአብሔር አይደለም የረሳን? ውድ ቤተሰቦቼ፣ አምላክ ሆይ ከሰራዊታችን ጋር አትወጣም። አየህ፣ ሰራዊትህ ወደፊት ቀድሞ እግዚአብሔር አብሮ ከሌለ ሰራዊት በከንቱ ይደክማል ይላል መጽሐፍ ቅዱስ። ከሰራዊታችን ጋር እግዚአብሔር ካልወጣ ድል አይቀናንም። በመከራችን ረድኤትን ስጠን፣ የሰውንም ማዳን ከንቱ ነው። በመከራችን እግዚአብሔር ረድኤትን ይስጠን። ምክንያቱም ሰው ሊታደገን አይችልም። ውድ ቤተሰቦቼ፣ ብሔረሰባችን ሊታደገን አይችልም። በእንደዚህ አይነት መከራ ሰዓት መከላከያ ሊታደገን አይችልም፣ እግዚአብሔር ብቻ። ስለዚህ በእግዚአብሔር ኃይል እናደርጋለን። እርሱ የሚያስጨንቁንን ያዋርዳቸዋል። መመኪያችን የኛ እግዚአብሔር ነው። ስለዚህ መሬት መናወጥ ከእግዚአብሔር ቁጣ የተነሳ እንደሚመጣ መጽሐፍ ቅዱስ ይነግረናል። መዝሙረ ዳዊት ምዕራፍ 75 ላይም በተመሳሳይ ሁኔታ አስቀምጦልናል። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ ተአምራትንም ሁሉ እናገራለሁ አለ።
ዳዊት በጣም ይገርመኛል። ስምህን እንጠራለናል። እግዚአብሔርን መጥራት ምንኛ መታደል ነው። እግዚአብሔርን ማመስገን ምንኛ መታደል ነው። ምክንያቱም ስትታደል ነው የምታመሰግነው። By the way ስትታደል ነው ስሙን እግዚአብሔር የምትጠራው፣ መጥራት የምትችለው። አንደበት ላይ የእግዚአብሔር ስም የሚቀመጠው ስትታደል ነው። አንደበት ሲፈወስ ነው። አንደበት ካልተፈወሰ የእግዚአብሔርን ቃል የእግዚአብሔርን ስም መጥራት አትችልም። ተአምራትን ሁሉ እናገራለሁ አለ። ጊዜውን ስቀበል አለ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ፣ ቀለጡ፣ እኔም ምሰሷን አጠናኋል። ይህ ሳይንሱን ብታጠናው ብታጠናው ለምንድን ነው የቀለጠው ብሎ ዳዊት ምሰሶዋን ሁሉ ያጠና። ምክንያቱም በምድር ውስጥ የሚኖሩት ቀለጡ፣ አለት ሁሉ ቀለጠ፣ ማዕድናት ሁሉ ቀለጠ። ምክንያቱም ጊዜውን ስቀበል እኔ በቅን እፈርዳለሁ። አመፀኞችን አትበድሉ አልኳቸው። ምክንያቱም ምድር ስትቀልጥ መናወጥ ሲሆን እኛ በግልጽ እንናገራለን፣ አመፀኞችን እንናገራለን። ፖለቲከኞች፣ አመፀኞች አትበድሉ፣ ሰውን አትበድሉ፣ ምድርን አትበድሉ። እግዚአብሔር የሚፈርድበት ጊዜ ነው፣ ምልክቱ ነው። ኃጢአተኞችንም ቀንዳችሁን አታንሱ። ቀንድ የሚለው by the way ዲያብሎስ ቀንድን ምላስና መረጃ፣ ክፋት፣ የኃጢአት እውቀት ቀንድ ይለዋል። ቀንዳችሁን እስከ ላይ አታንሱ። ሚዲያውን አትቆጣጠሩት። በእግዚአብሔር ላይ አመፅን አትናገሩ። ተመልከቱ፣ ይሄ ከሆነ ቅጣት ከዚህ ጋር ተያይዞ እንደሚመጣ በግልጽ ይናገረዋል ዳዊት። በእግዚአብሔር ላይ አመፅን አትናገሩ፣ ክብር ከምስራቅ ወደ ወይም ከምዕራብ ወይም ከምድረ በዳ የለምና። አየ፣ የምስራቅ ሰው ብትሆን፣ የምዕራብ ሰው ብትሆን፣ የሰሜን ኢትዮጵያ ክፍል ብትሆን፣ ደቡብ ብትሆን፣ መካከለኛ ኢትዮጵያ ኦሮሚያ ውስጥ ብትሆን፣ አማራ ውስጥ ብትሆን፣ ኦሮሚያ ትግራይ ውስጥ ብትሆን፣ ወላይታ ውስጥ ብትሆን፣ ሲዳማ ውስጥ ብትሆን፣ ከምስራቅ ወይም ከምዕራብ ክብር የለም። ክብር የለም። ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለም። ከምድረ በዳ አፋር አካባቢ ካለው ቦታ ላይ ስላለ፣ ሶማሊያ ውስጥ ስላለ፣ አማራ ውስጥ ስላለ፣ ትግራይ ውስጥ፣ ኦሮሚያ ውስጥ ስላለ ክብር አይደለም። ክብር ከእግዚአብሔር ጋር ስትሆን ነው። ስለዚህ በእግዚአብሔር ላይ አመፅን አትናገሩ። ቁጥር 7 ላይ እግዚአብሔር ፈራጅ ነውና ይህንን ያዋርዳል፣ ይህንንም ያከብራል። አየ፣ እግዚአብሔር ከፍ ያደርጋል፣ እግዚአብሔር ያዋርዳል እንጂ በዘርህ፣ በቀለምህ፣ በብሔረሰብህ፣ በመሬትህ ምክንያት ከፍና ዝቅ ልትል አትችልም። ምክንያቱም ቁጥር 8 ላይ ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበታል። መከራ ማለት ነው። የወይን ምናምን የሚለው ብዙ ጊዜ መከራን ነው የሚያሳየው። ጽዋ ይለዋል፣ የጽዋ ይለዋል። ከዚያ ወደዚያ አገላበጠዋል። አየ፣ ሁለት የወይን ብርጭቆች አሉ። ከአንደኛ ወደ አንደኛው ሲያገላብጠው መከራው እንደሚበዛ፣ ነገር ግን አለ አተላው አልፈሰሰም። ውስጡ ግን ገና አተላ አለ። ያልጠራ ነገር አለ ገና በውስጣችን። የምድር ኃጢአተኞች ሁሉ ይጠጡታል። ስለዚህ የዚህን የምድር ጽዋ፣ የወይን ጽዋ፣ አየ፣ አተላውን ገና እግዚአብሔርን እየተራገመ፣ እየተሳደበ፣ እየተናገረ ለእግዚአብሔር ክብር ያጣውን ትውልድ ሁሉ ይቀምሰዋል፣ መራራውን ይጠጣዋል። እኔ ግን አለ ዳዊት ለዘላለም ደስ ይለኛል፣ ለያዕቆብም አምላክ ዝማሬን አቀርባለሁ። ለዚህ ዝማሬ የምናቀርብ፣ እግዚአብሔርን ከፍ የምናደርግ፣ የኃጥአንን ቀንዶች ሁሉ እሰብራለሁ። ገና እኔ ወንድማችሁ የዚህ የጥልቁን መንፈስ የ666 ቀንዶችን ገና እውቀቱን አጠፋበታል፣ ገና እንሰባብረዋለን። የጻድቃን ቀንዶች ግን ከፍ ከፍ ይላሉ። የእግዚአብሔርን የወደዱ፣ እግዚአብሔርን ያከበሩ ግን ገና ከፍ ከፍ እያሉ ይቀጥላሉ። ስለዚህ ኢትዮጵያ በንስሐ ልትታደስ፣ በንስሐ ልትንበረከክ ይገባል። ይሄ ሁሉ ቁጣ የእግዚአብሔር ቁጣ ነው። ከየትም የመጣ ነገር አይደለም። ውድ ቤተሰቦቼ ልንንበረከክ ይገባናል። በእግዚአብሔር ፊት ልናለቅስ ይገባናል። ልንጸልይ ይገባናል። ውድ ቤተሰቦቼ እውነቴን ነው የምነግራችሁ፣ እግዚአብሔርን ልንጠራው ይገባናል። ማንም ይሄንን ነገር አድርጎት አይደለም። እግዚአብሔር ስለተቆጣና ስለተቆጣ ብቻ ነው። በማንም ኃይልና እውቀት ምክንያት ልንታደገውም አንችልም። በእግዚአብሔር ብቻ ነው። ስለዚህ ነገስታት፣ ስልጣን ላይ ያላችሁ፣ ቤተ መንግስቱ እየተነቃነቀ ነው። መሬት መናወጥ ሲመጣ ቤተ መንግስቱ ሊያልፈው አይችልም። እዛም ይናወጣል። ሚኒስቴር መስሪያ ቤት ይናወጣል። Military ካምፖች ይናወጣሉ። መከላከያ ሰራዊት ውስጥ ሁሉ ይናወጣል።
የትኛውም ፎቅ አይቀርም። የባለ ሀብቶች ፎቆች ሁሉ ሳይቀር ይናወጣሉ። ማንም ሊተርፍ አይችልም። መሬት መናወጥ ከመጣ፣ ይሄ ሁሉ ነገር ወደ ከፍተኛ ነገር ከመጣ ማንም ሊተርፍ አይችልም። መከላከያ መድፍ ሊያድንህ አይችልም። የእግዚአብሔር ቁጣ እየመጣ ነው። ንስሐ እንግባ። የእምነት ተቋማት ንስሐ ሰዎችን አበረታቱ። መሪዎች ሰዎችን አበረታቱ። በየቤተ እምነቱ ትላልቅ የተሰሩ ካቴድራሎች ሊደረመሱ ይችላሉ። ማንም ሊከለክላቸው አይችልም። እኛ እግዚአብሔርን ካልጠየቅነው በቀር ማለት ነው። በእግዚአብሔር ፊት ካልጸለይን በቀር የተሰሩ ትላልቅ ግዙፍ ቸርቾች የሉም፣ ትላልቅ መስጊዶች የሉም። ሁሉም ሊሰነጣጠቁና ሊፈርሱ ይችላሉ። ከልካይ የለም። እግዚአብሔር ብቻ ነው ከልካይ። ልንመካበት ልንተማመንበት የሚገባን አንድ ልዑል እግዚአብሔር ብቻ። ያለዛ አደጋ ከፊት ለፊታችን ስላለ ልንነቃ እንደሚገባን ውድ ሣድስ ቤተሰቦቼ ማሳሰብ ወዳለው። እውቀት ታላቁ እግዚአብሔርን ታከብራለች።
ዓለም ማሳያ የሆኑ የዘመናዊው ዓለም ማሳያ የሆኑ የፈርኒቸር ውጤቶችን ከኖብል ፈርኒቸር። ኖብል ፈርኒቸር በዓሉን አስመልክቶ እንዲሁም ለአዲስ ሙሽሮች 30% discount አዘጋጅቷል። በ0911 7050 83 አሊያም በ0939 22 22 25 ላይ ደውሉልን። ለእርሶ የተመረጠውን እናቀርባለን። ከሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ የትራፊክ መብራቱን እንደተሻገራችሁ ታገኙናላችሁ። ኖብል ፈርኒቸር።
ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።